ዛሬ ደግሞ እኔንም የሚያስቸግረኝን ነገር እናውራ። Bunions ይባላል or ደግሞ hallux valgus፣ I don't know፣ pronunciation ኑን ተሳስቼው ሊሆን ይችላል። Idea ው ምንድን ነው? የእግራችሁ አውራ ጣት ሲታጠፍ፣ አንዱ ወደ አንዱ ሲታጠፍ ማለት ነው። በአንድ የሚመጣ ነገር አይደለም። ቀስ እያለ እየተባባሰ የሚሄድ ነገር ነው። በእድሜ በጨመረ ቁጥር እየከበደ የሚሄድ ነገር ማለት ነው። ስለዚህ በምን ይመጣል የሚለውን ስናይ በዋነኝነት በዘር ነው መሰረቱ ማለት ነው። ስለዚህ thank you family። በተጨማሪ ደግሞ ምን ያባብሰዋል የሚለውን ስናይ ጠባብ ጫማ ማድረግ፣ heel ማድረግ፣ guilty፣ arthritis፣ rheumatoid arthritis እና overpronation። Overpronation ማለት ምንድነው? ረጅም ሰዓት ስትራመዱ ምናምን እዛች አውራ ጣት ላይ ጫና የምታበዙ ከሆነ፣ እንደዚህ ወደ ውስጥ የሚል ከሆነ ማለት ነው፣ ለዚህ የበለጠ ትዳረጋላችሁ ማለት ነው። ምልክቱ ምን ይሆናል? እዚህ ጋር እንደምታዩት እብጠት ይኖረዋል። እብጠቱ ግን just እድገት ምናምን ኖሮ አይደለም፣ የራሱ አጥንት መታጠፍ የሚያመጣው ነገር ነው። ከእሱ ጋር ተያይዞ መቅላት፣ ህመም፣ ህመሙ ደግሞ የሚብሰው ረጅም ሰዓት ስትራመዱ or የማይመች ጫማ ባረጋችሁ ሰዓት ህመሙ እየተባባሰ ይሄዳል ማለት ነው። ህክምናው ደግሞ ምንድን ነው የሚለውን ስናይ ቤት ውስጥ ራሳችሁ በበረዶ ምናምን እያደረጋችሁ ማቀዝቀዝ ትችላላችሁ። ማስታገሻ መውሰድ ይቻላል። ግን ማስታገሻ ቤት ውስጥ abuse ባታደርጉ ደስ ይለኛል። ምክንያቱም ወይ ጨጓራ ወይ ጉበት፣ ኩላሊት የሚነኩ ማስታገሻዎች ናቸው በብዛት ያሉት። በተጨማሪ ደግሞ እንትኖች አሉ፣ like ባያስተካክሉትም እንዳይባባስ የሚያደርጉና ህመሙን የሚቀንሱ ነገሮች አሉ። ለምሳሌ toe separator የሚባል ነገር አለ። Like እሱ ምንድነው የሚያደርገው? Just ከመታጠፍ ጋር ተያይዞ የጣቶች መደራረብን ይቀንስላችኋል። ከዛ ጋር ተያይዞ የሚመጣ ህመም፣ መቅላት፣ ማበጥን ይቀንስላችኋል ማለት ነው። ተጨማሪ ደግሞ bunion cushion የሚባል ነገር አለ። እዛች ጋር ያለችዋን እብጠት ይደግፈውና just ጫና እንዳይበዛባት ያደርጋል። ሌላ ደግሞ toe splinter አለ። ይሄ ደግሞ ቀጥ አድርጎ ይይዘውና ወደ ቦታው ባይመልሰውም አንደኛ እንዳይባባስ ያደርገዋል። ከዛ ህመማችሁን ያስታግስላችሁና ስትራመዱ just የሚያርፍበትን ጫና ይቀንሳል፣ ያስታግስላችኋል ህመሙን ማለት ነው። እነዚህ እንዳለ ሞክራችሁ ደግሞ ካልተሳካ surgery እንደ አማራጭ ነው። Normally መልኩም ካልተመቻችሁ ቀዶ ጥገና ማድረግ ይቻላል። ቀዶ ጥገና ምንድነው፣ ምን ያህል ጊዜ ይፈጃል የሚለውን ለ surgeon ኦቹ ትቼላችኋለሁ። ስለዚህ እነዚህ ጫማዎች or ደግሞ እነዚህ splinter ኦች ምናምን እኛ ጋር የት እንደሚገኙ አላውቅም። ስለዚህ እኔ ጋር ይገኛል የምትሉ ሰዎች ካላችሁ ብትጠቁሙኝ ደስ ይለኛል። እንዳስተዋውቅላችሁ ከፈለጋችሁ ደግሞ እቸገርላችኋለሁ። Thank you.